የአረጋ ከበደ አስተዳደር ክዶናል፣ ክልሉም ረስቶናል ብለዋል የራያ አላማጣ ሰልፈኞች። ከሰሞኑ ተደጋጋሚ ሰላማዊ ሰልፍ እየተስተጋባ ሲሆን የአረጋ ከበደ አስተዳደር ክዶናል የሚለው ግን ቀልብ ሳቢ ሆኗል። ወዲህ ደግሞ እነ ኮሎኔል ደመቀ ተዘጋጅተናል ብለዋል። ታጣቂዎቻቸውም በተጠንቀቅ ሆነዋል። ከኮሎኔሉ ጋር እየሰሩ መሆኑን የተናገሩት ዶክተር ዳኛቸውም በወልቃይት ዝግጅቱ ተጠናቋል ሲሉ ተደምጧል። በተመሳሳይ በጠለምት የህወሓት ኃይል በሶስት አቅጣጫ ከባድ ኃይል አሰልፎ ተከዜን ለመሻገር መሞከሩ ነው የተሰማው። የሰሜኑ ጦርነት ከተቀሰቀሰ በኋላ በአማራ ክልል ሰሜን ጎንደር ዞን አስተዳደር ውስጥ የተጠቃለሉት የጠለምት ወረዳዎች በትግራይ ክልል ምዕራብ ትግራይ ተብለው ከሚጠሩ አካባቢዎች መካከል ነበሩ። ሁለት ወረዳዎችና አንድ የከተማ አስተዳደር ያለው ጠለምት በአካባቢው በተለይም ካለፈው ሳምንት ጀምሮ በተከዜ ወንዝ ተፋሰስ አካባቢ ወደሚገኙ የተለያዩ ቀበሌዎች ለመግባት የትግራይ ኃይሎች እንቅስቃሴ አድርገዋል። እንቅስቃሴውን ተከትሎ 200 ሺህ የሚሆኑ ሰዎች ይኖሩበታል ተብሎ በሚገመተው የጠለምት አካባቢ ዳግም ግጭት ሊቀሰቅስ ይችላል የሚል ስጋት ተደቅኗል። አንድ የማይጸብሪ ከተማ ነዋሪ ዲማና ፍየሏ በተባሉ አካባቢዎች ከግንቦት 28 ጀምሮ የህወሓት ኃይሎች ሰራዊት ጭነው መጥተው ነበር ሲሉ እማኝነታቸውን ገልጿል። አካባቢዎቹን ለመቆጣጠርም እንቅስቃሴ አድርገዋል ነው የተባለው። ተኩስ አልነበረም፣ ነገር ግን የትግራይ ኃይሎች በአካባቢ የመታየታቸው መረጃ በከተማ ውስጥ ውዥንብር ፈጥሮ ነበር በማለት ገበያ እስከ መበተን የደረሰ ፍርሃት ተፈጥሮ ነበርም ብለዋል። ሌላ የምዕራብ ጠለምት ነዋሪ በበኩላቸው ማህበረሰቡ መደበኛ ህይወቱን እንዳይመራ የትግራይ ኃይሎች ወደ አካባቢው ወጣ ገባ እያሉ ትንኮሳ እየፈጸሙ ነው ብለዋል። የምዕራብ ጠለምት ወረዳ የጸጥታና ደህንነት ኃላፊ አቶ አለቤ አለሙ ከዳር እስከ ዳር በየአቅጣጫው ተዘጋጅተው ነበር ሲሉ የትግራይ ኃይሎችን እንቅስቃሴ ገልጸው እንቅስቃሴው በተከዜ ወንዝ ዳር ዳር ነው ሲሉ ተደምጧል። መጠነ ሰፊ እንቅስቃሴ ጀምረው ነበር። ታጣቂዎችን ተልእኮ ሰጠው አስርገው በማስገባት የአካባቢ አመራር የተገደሉ አሉ። እንደዚህ አይነት ስራ እየሰሩ ነው የሰነበቱት ሲሉ ተደምጧል። የትግራይ ኃይሎች ማህበረ ዋልድባ፣ ጭሬ የሚባሉ አካባቢዎች ላይ ገብተው እንደነበር የገለጹት ኃላፊው ከትግራይ የተላኩ ናቸው ያሏቸው ሰርገ ገቦች አቶ ጌታቸው የተባሉ የምዕራብ ጠለምት ወረዳ አመራርን ገድለዋል በማለትም ከሰዋል። በምስራቅ ጠለምት ወረዳ ደግሞ በርካታ ኃይል አሰልፈዋል የተባሉት የህወሓት ኃይሎች ከግንቦት 30 ጀምሮ በሶስት አቅጣጫ ለመግባት እንቅስቃሴ አድርገዋል። ድላምባ፣ ጩርና ጥርሰጌ በሚባሉ ቦታዎች ላይ ገብተው ነበር ያሉት የምስራቅ ጠለምት አስተዳዳሪ በነዋሪዎች ላይ ድብደባን ጨምሮ ከመኖሪያቸው እንዲሸሹ አድርጓል ሲሉ ከሰዋል። በጠለምት አካባቢ ከሳምንት በላይ ዘልቋል የተባለው የታጣቂዎች እንቅስቃሴ በሰሜኑ ጦርነት ጉዳት በደረሰበት አካባቢ ግጭት ዳግም ሊቀሰቀስ ይችላል የሚል ስጋትን አሳድሯል። ህዝቡ እንዲፈራ፣ ድንጋጤ እንዲያድርበትና ከመኖሪያ አካባቢው እንዲሸሽ ጫና እየተደረገበት ነው በማለት የከሰሱት አስተዳዳሪው መረጃዎች በስፋት መሰራጨታቸውን ጠቅሰው በሁኔታው ነዋሪው ተሸብሯል ብለዋል። ስማቸው እንዲጠቀስ ያልፈለጉ አንድ ነዋሪም በማህበረሰቡ ዘንድ ግጭት ዳግም ሊቀሰቀስ ይችላል የሚል ስጋት ማደሩን ጠቁመው ራያ አካባቢው የነበረውን እውነትም ለአብነት አውስተዋል። ሌላ ነዋሪም በተከዜ ወንዝ አካባቢ የህወሓት ኃይሎች እንቅስቃሴ እንደነበር ጠቅሰው ማህበረሰቡ ጦርነት መልሶ እንዳይቀሰቀስ አካባቢውም የውጊያ ቦታ እንዳይሆን ስጋት እንደፈጠረ ለቢቢሲ ገልጸዋል። ባለፉት ቀናት በአዋሳኝ አካባቢዎች በነበረው እንቅስቃሴ የተኩስ ልውውጦች እንዳልነበሩ የተናገሩት አንድ ነዋሪም ነገር ግን ጦርነት ይከፈታል በሚል በማህበረሰብ ውስጥ ፍርሃት አለ ብለዋል። ጦርነት ህይወት ያጠፋል፣ ንብረት ያወድማል፣ ኑሮን እንዳንኖር ስለሚያደርግ ማህበረሰቡ ስጋቱ እኛ ይበቃናል የሚል ነው። በ2013-14 ላይ ገንዘባችንን ንብረታችንን ጨርሰናል፣ ልጆቻችንን ጭምር ነው ያጣነው። ይሄ ነገር እንዲመጣብን አንፈልግም ብለዋል። ወጣ ገባ በማለት በአካባቢው እየተንቀሳቀሱ ነው የተባሉትን የትግራይ ኃይሎችን በተመለከተ በክልሉ መንግስት በኩል መረጃ ያለ መሆኑን ነው የሰሜን ጎንደር ዞን አስተዳዳሪ ዲያቆን ሸጋው ውቤ የገለጹት። ከግንቦት ወር መጨረሻ ቀናት ጀምሮ የተባለው እንቅስቃሴ እስከ ሰኔ 4 ድረስ መዝለቁን ነዋሪዎችና አስተዳዳሪዎች ተናግረዋል። አማራና ትግራይ ክልሎች በይገባኛል በሚወዛገቡባቸው የጠለምት ወይም የጸለምት አካባቢዎች ካለፈው ሳምንት ጀምሮ ውጥረት እንደነገሰ ነው። ከግንቦት 26 ጀምሮ የትግራይ ኃይሎች ወደ ጠለምት ወረዳዎች ለመግባት እንቅስቃሴ ማድረጋቸውንም ነው አስተዳዳሪዎችና ነዋሪዎች የሚገልጹት። የምስራቅ ጠለምት አስተዳዳሪው አቶ ሞላልኝ መከላከያን ጨምሮ የጸጥታ ኃይሎች ባደረጉት ጥረት የትግራይ ኃይሎች አካባቢውን ለቀው እንዲወጡ ሆኗል ብለዋል። መከላከያ እንቅስቃሴው ትክክል እንዳልሆነ መመለስ እንዳለበት ለመሪዎች በማሳወቅ እንዲመለስ ጥረት አድርጓል። የእኛም ሰላም አስከባሪ ነበረን፣ እንዳንጋጭ እነሱ ወደ መጡበት እንዲመለሱ መከላከያ አድርጓል ሲሉ ግጭቱ እንዳልተፈጠረ ገልጿል። አስተዳዳሪው የትግራይ ኃይሎች ሰሞነኛ እንቅስቃሴ የክልሉ ጊዜያዊ አስተዳደር በአወዛጋቢ አካባቢዎች በአማራ ክልል የተዘረጉ አስተዳደሮችን ለማፍረስ እንዲሁም ተፈናቃዮችን ለመመለስ የያዘውን እቅድ ለመፈጸም ነው ብሏል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የሆኑት ጀነራል ታደሰ ወረደ በሚያዝያ ወር መጨረሻ በሰጡት መግለጫ እስከ ግንቦት 30 ድረስ የወረዳዎቹ አስተዳደሮች እንደሚፈርሱና ተፈናቃዮች እንደሚመለሱ ገልጸው ነበር። የጠለምት አካባቢ በአሁኑ ወቅት በተጠንቀቅ ላይ ነው ያሉት የሰሜን ጎንደር ዞን አስተዳዳሪ እንቅስቃሴውንም ወረራ ሲሉ ባለፈው ሳምንት በአደርቃይ ወረዳ የተፈጸመውን ጥቃት በአስረጅነት አንስተዋል። እስካሁን ባለንበት ነባራዊ ሁኔታ ይፋዊ ግጭት አልተፈጠረም፣ ነገር ግን በሌላኛው በኩል ግጭቱን አይቀር የሚያደርጉ እንቅስቃሴዎች አሉ ሲሉ ከፍተኛ ውጥረት እንዳለ ገልጸዋል። የዞኑ አስተዳዳሪ የትግራይ ኃይሎች ዲማ ማህበረ፣ ማይገመሬ፣ ጮር ሚካኤልና ጫጨሬ ታዲዮስ ገዳም የተባሉ አካባቢዎች ላይ አሁንም አሉ ያሉ ሲሆን ከጠለምት አካባቢዎች ጠቅልለው አልወጡም ብለዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ በሚያዝያ ወር መጨረሻ በሰጡት መግለጫ እስከ ግንቦት 30 ድረስ የወረዳዎቹ አስተዳዳሪዎች እንደሚፈርሱና ተፈናቃዮች እንደሚመለሱ ከፌዴራል መንግስቱ ጋር ስምምነት መደረሱን ገልጸው ነበር። ይህም በተመለከተ በቢቢሲ የተጠየቁት የሰሜን ጎንደር አስተዳዳሪ እኛ የሌለንበት ስምምነት የለም በማለት ምክትል ፕሬዚዳንቱ የጠቀሱትን ስምምነት እንደማያውቁና እኛ የምናውቀው የፕሪቶሪያን ስምምነት ነው በማለት መልሰዋል። የአማራና የትግራይ ክልሎች በይገባኛል የሚወዛገቡባቸው አካባቢዎች የትግራይ ጦርነት ከመቀስቀሱ በፊት በትግራይ ክልል ስር የነበሩ ሲሆን በአማራ ክልል በኩል ያለ አግባብ ተካለዋል በማለት ጥያቄ ሲቀርብ ቆይቷል። የጦርነቱን መቀስቀስ ተከትሎ የአማራ ክልል ኃይሎች ጥያቄ የሚነሳባቸውን አካባቢዎች በመቆጣጠር ክልሉ እያስተዳደራቸው ቢገኝም የትግራይ ክልል ግን አካባቢዎች ወደ አስተዳደሩ እንዲመለሱ በተደጋጋሚ እየጠየቀ ነው። የ2 ዓመቱ ደም አፍሳሽ ጦርነት ከተጠናቀቀ በኋላም የፌዴራል መንግስቱ የአማራና የትግራይ ክልሎች ለአወዛጋቢዎቹ ቦታዎች ዘላቂ መፍትሄ ለመስጠት እየሰሩ መሆናቸውን ቢገልጹም በሁሉም አካባቢዎች ዳግም ግጭት ሊቀሰቀስ ይችላል የሚል ስጋትን ግን አንብሯል። የወልቃይትንና የራያ ጠለምት ጉዳይን ለመቋጨት ህወሓትና የፌዴራሉ መንግስት ተስማምተናል ብለዋል። የሁለቱ ክልሎች የበላይ አመራሮች የተካተቱበት ብሔራዊ ኮሚቴ ባለፈው መጋቢት ወር አጋማሽ ገደማ ካደረገው ስብሰባ በኋላ በ15 ነጥቦች ላይ ከመግባባት ላይ ደርሶ እንደነበር ነው ጉዳዩን በቅርበት የሚከታተሉ ምንጮች የሚናገሩት። በሁለቱ ክልሎች መካከል የወሰን ይገባኛል ጥያቄ የሚነሳባቸው አካባቢዎች ዘላቂነት ባለው መልኩ እልባት ለመስጠት የተቋቋመው ይህ ብሔራዊ ኮሚቴ መግባባት ላይ ከደረሰባቸው ጉዳዮች መካከልም አንዱ የተፈናቃዮች ጉዳይ እንደነበር ነው ምንጮች የሚወሱት። 2 ወር ባልበለጠ ጊዜ ውስጥ እንዲፈጸሙ በብሔራዊ ኮሚቴው እቅድ ከተያዘላቸው ጉዳዮች መካከልም ተፈናቃዮችን ወደ ቀድሞ አካባቢያቸው መመለስ የሚለው ቀዳሚ ስራ እንዲሆን በመጋቢቱ ስብሰባ ላይ ከስምምነት ላይ እንደተደረሰ ነው። በዚሁ ስብሰባ ላይ ሁሉም ተፈናቃዮች ያለ ቅድመ ሁኔታ እንደሚመለስ፣ በወንጀል የሚታማ ካለም በሂደትና በማስረጃ ፌዴራል መንግስት የሚከታተለው ስለሚሆን ወደ ቀየው ከመመለስ የሚያስተጓጉል ምክንያት እንደማይኖር በስብሰባው ላይ ከመግባባት ላይ ተደርሶ እንደነበር ነው ምንጮች የሚያወሱት። ተፈናቃዮች ወደ ቀድሞ አካባቢያቸው ከተመለሱ በኋላ የተመላሾችን ተሳትፎ ያካተተ የአካባቢ አስተዳደር ከቀበሌ ጀምረው እንዲመርጡ በመጋቢቱ ስብሰባ ላይ ከውሳኔ ላይ ተደርሶ ነበር። የቀበሌ ተወካዮች በህዝብ ከተመረጡ በኋላ በተራቸው የወረዳ አመራር እንዲመርጡ እንደሚደረግ፣ ለዚሁ ሂደት የሚያስፈልገው የአስመራጭ ኮሚቴ አባላት ምርጫ በመከላከያ ሰራዊት አስተባባሪነት ታዛቢዎች ባሉበት እንደሚካሄድ የስብሰባው ተሳታፊዎች ተግባብተው መለያየታቸውንም ነው የሚወሳው። በሁለቱ ክልሎች የወሰን ይገባኛል ጥያቄ በሚነሳባቸው አካባቢዎች በአማራ ክልል የተመሰረቱ የአስተዳደርና የጸጥታ መዋቅሮች እንዲፈርሱ በዚህ ስብሰባ ላይ ከመግባባት ላይ ተደርሶ ነበር። ይህ ውሳኔ በፌዴራል መንግስትም ሆነ በአማራ ክልል በኩል እስካሁን ድረስ ይፋዊ ማረጋገጫ ባይሰጥበትም የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ባለፈው አንድ ወር ውስጥ በሰጧቸው ተደጋጋሚ መግለጫዎች ግን ይህንኑ ነው ያንጸባረቁት። ሆኖም ግን ብሔራዊ ኮሚቴው በዚህ ጉዳይ ላይ መግባባት ላይ ደርሷል ቢባልም በአማራና በትግራይ አዋሳኝ አካባቢዎች ያለው ውጥረትና ግጭት ግን እየተባባሰ ነው የመጣው። በተለይም ባለፉት ሳምንታት የህወሓት ታጣቂዎች በጠለምት በኩል የፈጸሙትን ጥቃት ተከትሎ ግጭቶች ሊቀሰቀሱ ይችላሉ የሚል ስጋትን አንብሯል። ይህን ተከትሎ በወልቃይትም ውጥረት ተፈጥሯል። የወልቃይቱን ውጥረት አስመልክቶ ለወልቃይት ቅርበት ያላቸው ምንጮች እንደሚናገሩት ከሆነ በዚህ አካባቢ የሚገኙ የወልቃይት ጊዜያዊ አስተዳደር ሚሊሻዎችና የጸጥታ አካላት በተጠንቀቅ ቆመዋል። ከነ ኮሎኔል ደመቀ ጋር በወልቃይት ጉዳይ ላይ እየሰሩ እንደሆነ የተናገሩት ዶክተር ዳኛቸው አሰፋ ከሰሞኑ በሰጡት አንድ ቃለ መጠይቅ ላይ በወልቃይት ዝግጅቱ ተጠናቋል የሚል ምላሽን ሰጥተው ነበር። ይሁንና ግን ህወሓት በጠለምትና በራያ አሰማርቷል ስለተባለው ኃይሉ እስካሁን ድረስ በይፋ ያለው ነገር የለም።